ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም በየሳምንቱ በማህበራዊ ትስስር ገጹ ከሚያቀርበው መልእክተ ቅዳሜ የዛሬውን ወደ እናንተ አደርሳለሁ። ጽሑፉን በንባብ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ቀለም ያልተሰጣቸው ሽብሮች በኢትዮጵያ። የዛሬ የመልእክተ ቅዳሜ ትኩረት በመንግስትና በታጣቂ ኃይሎች ህዝብን የሚያሸብሩ አድራጎቶች ላይ ያተኩራል። አዎ፣ ኢትዮጵያ ዛሬ ቀለም ባልተሰጣቸው፣ ዓለም ትኩረት ባላደረገባቸው፣ ነገር ግን የሚሊዮኖችን ሕይወት አደጋ ላይ በጣሉና አጣብቂኝ ውስጥ በከተቱ ዘርፈ ብዙ የሽብር አድራጎቶች እየተናጠች ነው። ኢትዮጵያውያን በታሪካቸው አይተውት የማያውቁት አይነት የፖለቲካ፣ የኢኮኖሚና የማህበራዊ ሕይወታቸውን የሚያናጉ ቀለም የለሽ የሆኑ መንግስትና የጎጥ ታጣቂዎች መራሽ የሆኑ የሽብር አድራጎቶች ሕይወታቸው፣ ኑሯቸው፣ ቤተሰቦቻቸው፣ ንብረታቸውና ቀያቸው እየታወከ ለመሆኑ በየቀኑ የምንታዘበው ጉዳይ ሆኗል። ያለመታደል ሆኖ አገራችን ከሽብር አድራጎቶች ከግፍና አፈና ርቃ አታውቅም። 5 አስርተ ዓመታትን የኋሊት መለስ ብለን ብንቃኝ የደርግና የተፋላሚዎቹ ቀለም የተሰጣቸው እጅግ አሰቃቂ የሆኑ የሽብር አድራጎቶች ይኸው ላለፉት 50 ዓመታት ጠባሳቸው አልዳነም። የነጭ ሽብርና የቀይ ሽብር ጥቁር ታሪካችንን በከፈተው በዚህ ምዕራፍ ከዛ በፊት አሸባሪ ድርጊቶች አልነበሩም እያልኩ እንዳልሆነ ይያዝልኝ፣ ኢትዮጵያ በመቶ ሺዎች ውድ ልጆቿን ተነጥቃለች። ሌሎች መቶ ሺዎች የሚወዷትን ሀገራቸውን ለቀው ለመሰደድ ተገደዋል። ያኔ የጀመረ የስደት ጎርፍ ይኸው ዛሬም ተያይዘነዋል። በሺዎች የሚቆጠሩ ላባቸውን ጠፍ አድርገው ንብረት ያፈሩ ዜጎችን አራቁቶ የድህነት ወለል ላይ አጋድሟቸዋል። አዎ፣ ኢትዮጵያ ከእውቀትና ከእውነት በራቁ ክሽፈት መለያቸው በሆነ ልሂቃኖቿ ስትሸበርና ሕዝቧም የአሸባሪ ፖለቲከኞች ምርኮኛ እንደሆነ ብዙ አስርተ ዓመታትን አስቆጥሯል። በአስርተ ዓመታት ወደ ኋላ የተመለስኩት ከልጆቿ መካከል አንዱን በቀይ ወይ ነጭ ሽብር የተነጠቀች እናት፣ ሌላውን በደርግና ወያኔ የ17 ዓመታት ጦርነት የገበረች፣ የልጅ ልጇን ደግሞ በወያኔ ዘመን የተነጠቀች አያት፣ ዛሬም በብልጽግና ዘመን የልጅ ልጅ ልጇን ስትነጠቅ ማየት። ኢትዮጵያ ውስጥ ሶስትና አራት ትውልድ በሽብር ውስጥ ተፈጥሮ፣ በሽብር ውስጥ ድሆ አድጎ፣ በሽብር ውስጥ አግብቶና ወልዶ፣ በሽብር ውስጥ አያት ቅድመ አያት የሆነ ሰው ብዙ አውቃለሁ። አንዳንዶቹን ዕድሜ ጠገብ የሆኑ የኃይለሥላሴ ዘመንን የተሻገሩና ከብልጽግናው ደጃፍ ደርሰው አራትና አምስት መንግስታትን የተጋፈጡ የዕድሜ ባለጸጎችን ጠጋ ብዬ ሳናግር ሁሌም የሚሉኝ እኛንማ ለጉድ ጎልቶን ይኸው ሁሉን እንታዘባለን የሚል የመሸማቀቅ የአፍረት ኢትዮጵያ ውስጥ እስከ ቅምቅም አያት የሚያቆይ ዕድሜን መጎናጸፍ የእርግማን ያህል ወይም እግዜር ለቅጣት ያስቀመጣቸው ያህል የሚሰማቸው ብዙ አንጋፋ ሰዎችን አዋርቻለሁ። ዛሬ ወዳለንበት ስመጣ ኢትዮጵያ ዛሬ ቀለም ባልበየንላቸው ግን በመቼውም ጊዜ ታይቶ የማይታወቅ ህብረ ቀለማዊ ሽብር ውስጥ ወድቃለች። ፈርጀ ብዙ የሆነ የሽብር አድራጎትን "Terrorism comes in all colors" እንደሚሉት ዛሬ በብልጽግና ዘመን ኢትዮጵያ የተጋፈጠችው የሽብር አድራጎት እንደ ደርግ ዘመኑ በሁለት ቀለማት የሚገለጽ አይደለም። ሁሉም አይነት ቀለም ሊሰጠው የሚችል የሽብር አድራጎት ኢትዮጵያንና ኢትዮጵያውያንን እያሸበረ ለመሆኑ በዝርዝር ላስረዳ። አንደኛ፣ ፖለቲካዊ ሽብር። የአብይ አስተዳደር የተከተለው ግጭት ተኮር የሆነ ስልጣን ላይ የመቆየትና ያሻውን የማድረግ የፖለቲካ ስልት አገሪቱን የለየለት የፖለቲካ ቀውስ ውስጥ ከቷታል። ወያኔ በሕገ መንግስት ውስጥ ተክላ ያሳደገችው የብሔር ፖለቲካ ፍሬው ጎምርቶ እየታፈሰ ያለው በብልጽግና ዘመን እንደሆነ በብዙ ጽሑፎቼ ለማሳየት ሞክሬያለሁ። እኔ ወይም ሞት በሚል ቅኝት የተገራው የኢትዮጵያ ፖለቲካ መልኩን እየቀያየረ ሕዝብ ስለ ፖለቲካ ተሳትፎ፣ ስለ ዴሞክራሲ፣ ስለ ምርጫና በሰላማዊ መንገድ መንግስት ስለመቀየር ያለው ግንዛቤ እንዲሳሳትና በጥርጣሬ እንዲሞላ፣ ፖለቲከኞችን እንዳያምንና ፖለቲካ ውስጥ ንቁ ተሳታፊ መሆን ከፍተኛ ቮልት ያለው የኤሌክትሪክ ሽቦ እንደመጨበጥ አድርጎ እንዲያስብ ተደርጓል። ፖለቲካና ኮረንቲን በሩቁ የምትለው አገላለጽ ፖለቲካ ካሸበረው ሕዝብ ብቻ የሚሰማ የሽሽት መፈክር ነው። አዎ፣ የኢትዮጵያ ፖለቲካ ተናዳፊ ነው። አዎ፣ የኢትዮጵያ ፖለቲካ ማንንም እንደማይምር አብዮት ልጆቿን ትበላለች የሚለው የደርግ ለውጥን ተከትሎ የመጣውን አገላለጽም ልብ ይሏል። የኢትዮጵያ ፖለቲከኞች ጠላታቸውን ብቻ ሳይሆን ወዳጆቻቸውንም እንዴት እንደበሉ 1001 ማሳያዎችን መጥቀስ ይቻላል። መንግስቱ የጨረሳቸውን ጄኔራሎች፣ መለስ ያሳደዳቸውን እነ ስዬ አብርሃንና ጋሽ አረጋዊ በርሄን፣ አብይ ያገለላቸውን እነ ለማ መገርሳ፣ ገዱ አንዳርጋቸው፣ ዮሐንስ ቧያለው፣ ታዬ ደንደአንና ሌሎች በርካቶችን መቁጠር ይቻላል። አዎ፣ የኢትዮጵያ ፖለቲካ ሁሌም በሽብር እንደታጀበ ነው። አሸባሪው ይቀያየር ይሆናል እንጂ ቅኝቱ ሁሌም ሽብር ነው። ፖለቲከኞቻችን አንዳቸው በሌላቸው መቃብር ላይ ካልቆሙ መንፈሳቸው አይረጋጋም። ስልጣናቸው አደጋ ውስጥ እንዳለ ነው ሁሌም የሚሰማቸው። ስለዚህ አንዱ የሌላውን መቃብር ሲቆፍር ይኖራል። ክፋቱ ብቻቸውን አይቀበሩበትም። የፈረደባቸውንና ተራ ጠባቂ 10,000 ንጹሐን ዜጎችን አብረው ሰፊው የመቃብር ጉድጓድ ውስጥ ይዘው ነው የሚገቡት። በደርግም በወያኔም ዛሬ በብልጽግናም እየሆነ ያለው ያው የተጠናወተን የፖለቲካ ሽብር አዙሪት ነው። ሁለተኛ፣ ግጭት ተኮር ሽብሮች። የፖለቲካ ሽብር ሁሌም ወደ ግጭት ነው የሚሸጋገረው። ፖለቲካን በማሸበር ብቻ የሚቃኙ ተቀናቃኞቻቸውን በሽብር ስትራቴጂ ጠልፎ ለመጣል የሚተልሙ ፖለቲከኞች ሁሌም ለደም አፋሳሽ ግጭቶች በቋፍ ናቸው። ይህ ባህሪያቸውም እንዲታወቅላቸው ይፈልጋሉ። ጠቅላይ ሚኒስትር አብይ አህመድ እየደጋገሙ እኛ ልምምዳችን አፈና ነው፣ ባትነካኩን ይሻላል እያሉ የሚሰነዝሯት ማስፈራሪያ አይነት ማለት ነው። ወይም መንግስቱ ኃይለማርያም ቀይ ቀለም የተሞላ ጠርሙስ በመስቀል አደባባይ በሕዝብ ፊት መሬት ላይ እየፈጠፈጡ ቀይ ሽብር ይፋፋማል በሚል ያደረጉት የሽብር እወጃ፣ ወይም ከምርጫ 97 ማግስት መለስ ዜናዊ የቅንጅትን ሁለት ጣት ምልክት ከነገ ጀምሮ የሚያሳይ ሰው ጣቶቹ ይቆረጣሉ በማለት የሰጡት አይነት ትዕዛዝ። የግጭቶቻችንን ባህሪ በቅጡ የመረመራችሁ እንደሆነ በሽብር አድራጎት የተሞሉ ናቸው። ሰላማዊ ሰዎችን በጅምላ መጨረስ ከሐውዜን እስከ ማይካድራ፣ ሴቶችንና ሕፃናትን ለደቦ ወሲባዊ ጥቃት መዳረግ፣ ተቋማትን፣ የሕዝብ ንብረቶችን፣ መንደሮችንና መኖሪያ ቤቶችን ሆን ብሎ ማውደም፣ ሚሊዮኖችን ማሳደድ፣ ማፈናቀልና እጅግ አሰቃቂ የሆኑ ወንጀሎችን በሕዝብ ላይ መፈጸም የተለመዱ የግጭት ሽብር ተግባሮች ናቸው። በብልጽግና ዘመን የታዩት ግጭቶች ደግሞ ከዚህ ቀደምም ሆነ በታሪክ ከተመዘገቡት እጅግ የከፉና በየቀኑ ዜጎች በራሱ በመንግስት ታጣቂዎችና በየክልሉ ባሉ ተፋላሚዎች የሚሳደዱበት፣ በጅምላ በጠራራ ፀሐይ የሚረሸኑበት፣ ታግተው የማስለቀቂያ ገንዘብ የሚጠየቁበት፣ ታፍነው የሚሰወሩበት፣ በየጥሻውና በየተቋማቱ መጋዘኖች ውስጥ ታስረው በግዞት የሚቆዩበት፣ እጅግ አስከፊ የሚባል የሽብር አድራጎቶች የሚፈጸሙበት ዘመን ላይ አድርሶናል። ሶስተኛ፣ የኢኮኖሚ ሽብር። ሌላው የአገዛዝ ስርዓቶቹ በየዘመኑ በሕዝብ ላይ የሚፈጽሟቸው የሽብር ተግባራቶች አንዱና ዋነኛው ምናልባትም የአፈና ስርዓቶቹን የተራዘመ ዕድሜ እንዲያጥር ዋነኛ ምክንያት ሊሆን የሚችለው ይህ የኢኮኖሚ ሽብር ተግባር ነው። ደርግ ትርፍ ቤት ያላቸውን የአገሪቱን በመካከለኛና ከፍተኛ የኑሮ ደረጃ ላይ የሚገኙ ዜጎች ያደኸየው አንድ ሚስማር ያልመታበትን ቤት ትርፍ ቤት በሚል የወረሰበት መንገድ አንዱ የኢኮኖሚ ማሸበሪያ መንገድ ነው። ሁሉንም ዜጋ እኩል ድሃ የማድረግ ስልት። ይህንኑ የነውርና የሽብር አድራጎት ኢህአዴግ ህገ መንግስቱ ላይ ጭምር በማካተት መሬት የመንግስትና የህዝብ ብቻ ነው በሚል የዜጎችን የመሬት ባለቤትነት በመንጠቅ ሁሉንም ዜጋ የመንግስት ጭሰኛ ከማድረግ አልፎ ወያኔ በአማራ ህዝብ ላይ ያላትን ቂምና ጥላቻ ለማሳየት በአማራ ክልል ብቻ ተፈጻሚ የተደረገው የመሬት ሽንሸና ፖሊሲ አንዱ ማሳያ ነው። ወያኔ የአማራ ገበሬዎችን የፊውዳል ርዝራዥና ድሃ ገበሬዎች በሚል ፍረጃ ከከፋፈለች በኋላ ሰፊ የመሬት ይዞታ የነበራቸው ገበሬዎች እርሻቸውን ጭምር በመንጠቅ ለፓርቲ አባሎቻቸው ካከፋፈሉ በኋላ አርሶ ድፍን ጦቢያን ይቀልብ የነበረውን ገበሬ ጭብጥ ወደማይሞላ አራሽነት ቀይራ የማያሰናዝር መሬት በመስጠት ሰፊ የእርሻ መሬታቸውን ነጠቀች። እንዲሁ የከተማ ማስፋፋት በሚል በቅጡ ያልተጠና ፖሊሲ በአዲስ አበባ ዙሪያ ያሉ የኦሮሞ ገበሬዎችን መሬት በመንጠቅ ለከበርቴ ቤት ገንቢዎች ሰጠች። በኦሮሞ ገበሬዎች መሬት ንጥቂያ ላይ ትልቁን ዝርፊያና ውንብድና የፈጸሙት የትላንት ካድሬዎች ዛሬ የብልጽግናን ጋሪ የሚዘውሩት የዛሬዎቹ የኦሮሚያ ክልል ፖለቲከኞች ነበሩ። አሁን ደግሞ የብልጽግናው መንግስት ዜጎች ላባቸውን አንጠፍጥፈው ከየተሰደዱበት ዓለም በለቀሙት የውጭ ምንዛሬ ጭምር የሰሯቸውን ቤቶች በማስረጃ አምጡ ሽፋን የሕግ ከለላ በጅቶ ለመዝረፍ ከማሰፍሰፉ ባሻገር አዲስ አበባን ለማስዋብ በሚል የከተማውን ነባር ነዋሪ ሕዝብ ያፈናቀለበት፣ እንደገና መልሶ በከተማዋ ጥጋጥግ በገበሬ ማሳ ላይ በተሰሩ መንደሮች ኑሮን ሀ ብሎ እንዲጀምር ያደረገበት መንገድ በሕዝብ ላይ የተፈጸሙ ኢኮኖሚያዊ ሽብሮች ናቸው። የብልጽግናውን ዘመን የኢኮኖሚ ሽብር የተለየ የሚያደርገው በዓለም አቀፍ አበዳሪዎች ተጽዕኖ የገሸበው የአገሪቱ የገንዘብ ዋጋ በ3 እጥፍ መውደቁ፣ የነዳጅ ዋጋ እጅግ በሚያስደነግጥ መልኩ በብዙ መቶዎች ፐርሰንት በየ3 ወሩ ማሻቀቡ፣ መንግስት በሁሉም ሊባል በሚችል የአገልግሎት አቅርቦቶቹ ላይ እጅግ ከፍተኛ የሆኑ የዋጋ ማሻሻያዎች ማድረጉ፣ የምግብ ዋጋን፣ የቤት ኪራይ፣ የትራንስፖርትና ሌሎች መሰረታዊ አቅርቦቶች ዋጋ እስከ 1000 እና ከዛ በላይ በሆኑ ፐርሰንቶች በአንድ ጊዜ ማሻቀባቸው፣ ሚሊዮኖች የገቢ ምንጭ የሆናቸውን ስራዎቻቸውን በግጭቶችና በመንግስት የኮሪደር ልማትና የቤተ መንግስቶች ግንባታ ሰበቦች መነጠቁ አገሪቱን ለመኖር እጅግ አደገኛና ከባድ ወደሆነ ሁኔታ ከቷታል። እንዲሁም በየጊዜው ከሚደረጉ የግብር ክፍያ ጭማሪዎች በተጨማሪ ትላንት እንደሰማነው በአዲስ አበባ መስተዳደር በኩል በነዋሪው ላይ የተጣሉ የግድግዳና የአፈር ግብሮች ፍጹም ህገወጥ መሆናቸው በፍርድ ቤት ጭምር መረጋገጡ፣ በአንዳንድ የአዲስ አበባ ክፍሎች ጫማ በማጽዳት ላይ የተሰማሩ ዜጎች ጭምር ደረሰኝ ለማይቆረጥለት የግብር ክፍያ መዳረጋቸው፣ ከፓስፖርት እድሳት ጋር ተያይዞ በቅጣት ስም የተሰበሰቡ 10 ሚሊዮኖች የሚቆጠሩ ገንዘቦች በግለሰብ አካውንት ውስጥ መገኘታቸው፣ በየትኛውም የመንግስት ተቋም አገልግሎት ለማግኘት ዜጎች በመቶ ሺዎች ጉቦ እንዲከፍሉ የተመቻቸ መንግስታዊ መዋቅር መኖሩ፣ በቅርቡ አንድ የማውቀው ሰው በወላጆቹ ስም የተመዘገበ የቀበሌ ቤት ወላጆቻቸው በሕይወት ስለሌሉ ቤቱን በልጆቻቸው ስም ለማዛወር 400,000 ብር ጉቦ መጠየቃቸውን ከባለ ጉዳዮቹ አንደበት ሰምቻለሁ። የቀበሌ መታወቂያ ለማሳደስ እስከ 25,000 ብር ጉቦ እንዲከፍሉ የተደረጉም አሉ። በየምክንያቱ የከተማው ባለሀብቶች በሚሊዮን የሚቆጠሩ ገንዘቦችን እንዲያዋጡ በየቀኑና በየወሩ መጠየቃቸውን ጨምሮ ብዙ ግፎች እየተፈጸሙ ለመሆኑ ብዙ ሺህ ማስረጃዎችን ማቅረብ ይቻላል። ይህም ስልታዊ የኢኮኖሚ ሽብርተኝነት ነው። አራተኛ፣ የደቦና የጅምላ ሽብሮች። የደቦ እርምጃዎች ብልጽግናን ተከትሎ የመጣ እጅግ አስፈሪ ልምምድ እንደሆነ ገና በጠዋቱ ምልክቶች ሲታዩ ብዙዎች ድምፃቸውን አሰምተዋል። የደቦ እርምጃ ሁሌም ምንጩ የሕግ የበላይነት መጥፋት ነው። የሕግ የበላይነት መጥፋት ደግሞ የደካማ መንግስታዊ አስተዳደር መኖር ምልክት ነው። በዚህ ረገድ የአብይ አስተዳደር ክሽፈቱ የታየው ገና በጠዋቱ ነው። በእርግጥ ለደቦ እርምጃዎች መባባስ ከአገዛዝ ስርዓቱ ደካማነት ባልተናነሰ የደቦ እርምጃዎችን ይመሩ የነበሩ ሌሎች ፖለቲከኞችና ተጽዕኖ ፈጣሪ የሚባሉ ሰዎችም ትልቅ ሚና ተጫውተዋል። ለዚህም ከሚጠቀሱ ሰዎች መካከል ዛሬ አልጸጸትም በሚል መጽሐፍ የተከሰተው ፖለቲከኛው ጀዋር መሐመድ አንዱ ነው። ጀዋር እጅግ የሚደነቁ ጥንካሬዎችና ብቃት ያለውን ያህል በኦሮሚያ ክልል ወጣቶች ጠላቴ ባሉት ሰው ላይ ሁሉ ጭካኔ የተሞላው የደቦ እርምጃ እንዲወስዱ የመሪነት ቦታውን ይይዛል። በዛ ውጥረት በተሞላበት፣ ሰዎች በማንነት ተኮር ጥቃት እርስ በርስ በሚገዳደሉበት አደገኛ ወቅት ጀዋር የነበረውን ተጽዕኖ ፈጣሪነት ተጠቅሞ ወጣቶች ከስሜታዊነት እንዲወጡ ከማስተማር ይልቅ ኃይልን፣ ጭካኔንና ፍረጃን እንዲለማመዱ ያደርጋቸው የነበሩ ንግግሮች ባለፉት 5 ዓመታት በአገሪቱ ለተከሰቱት ደቦ ተኮር የጭካኔ እርምጃዎች ምክንያት ሆኗል። በአዲስ አበባ የኮንዶሚኒየም ድልደላን ተከትሎ ሜንጫ የያዙ ወጣቶችን ሰብስቦ ያደረገው መርዘኛ ንግግር፣ ሀጫሉ በተገደለ ምሽት እሱ ይመራው የነበረው ኦኤምኤን ሚዲያ ያስተላለፋቸው ዘር ተኮር የጭፍጨፋ ጥሪዎች፣ በትግራይ ሕዝብ ላይ ያስተላለፋቸው ንግግሮች፣ ኤጀቶ ለሚባሉት የሲዳማ ወጣቶች ያስተላለፈው አደገኛ መልእክትና እሱን ተከትሎ በክልሉ በሌሎች ብሔሮች ላይ የተፈጸሙ አሰቃቂ ማንነት ተኮር ጥቃቶችና ሌሎች በርካታ ተሰንደው የተቀመጡ ንግግሮቹ እሱ እያደር ቢበስልምና ዛሬ ሌላ ስብዕና ቢላበስም በመርዘኛ ንግግሮቹ የመረዛቸው ወጣቶች ግን ዛሬ በየትጥቅ ቡድን ውስጥ ገብተው የሚፈጽሟቸውን የሽብር አድራጎቶች እየታዘብን ነው። ይህ አደገኛ የደቦ ሽብር ዛሬ በመላ አገሪቱ ተንሰራፍቶ በሁሉም የአገሪቱ ክፍሎች የተለመደ ክስተት ሆኗል። በደቦ ማሰብ፣ በደቦ መጨከን፣ በደቦ እርምጃ መውሰድ፣ በደቦ መጋጨት መገለጫዎቻችን ሊሆኑ ትንሽ ቀርቷቸዋል። አምስተኛ፣ የፕሮፓጋንዳና የነውረኛ ንግግሮች ሽብር። በመላው ዓለም ማህበራዊ ድረገጾችን ለግጭት፣ ለእርስ በርስ ስድብ፣ ጥላቻዎችን ለማራባት፣ ለሐሰት መረጃዎች መሰራጨትና እጅግ ነውረኛ የሆኑ ንግግሮችን በይፋ በማሰራጨት ዘመቻ በዓለም ተወዳዳሪ እንደሌለን በርካታ ጥናቶች እያሳዩ ነው። በማህበረሰባችን ውስጥ ያሉ ነውሮችና ከሞራል የተቃረኑ ተግባራት ገበናዎቻችን ሁሉ ወደ ማህበራዊ ድረገጾች መጥተው ሜዳ ላይ ተሰጥተው ፀሐይ እየሞቃቸው ዓለም እየታዘባቸው ነው። በዚህ ደረጃ ዘቅጠናል ወይ? በዚህ ደረጃ ነውረኞች ነን ወይ? በዚህ ደረጃ ባልገናል ወይ? በሚያስብል መልኩ ስድብና ጥላቻ መተዳደሪያቸው የሆኑና የስድብ ናዳ በህዝብ ላይ በማውረድ ከዩቲዩብ እና ከቲክቶክ በዶላር የሚከፈላቸው ነውረኞች የተበራከቱበት ዘመን ላይ ደርሰናል።
የሚገርመው ህዝብን የሚያዋርዱ፣ የሀገር እሴቶችን የሚያራክሱ፣ ግለሰቦችን የሚያበሻቅጡ፣ የሃይማኖት አባቶችንና የሀገር ሽማግሌዎችን የሚያዋርዱና የሚያቃልሉ ግለሰቦች በመቶ ሺዎች የማህበራዊ ድረገጽ ተከታይ ያላቸው መሆኑ ነው። ጥላቻን በይፋ በአንድ ማህበረሰብ፣ ሃይማኖት፣ በሴቶች ላይ ወይም በሚጠሉት ብሔር ላይ የሚያሰራጩ ንግግሮች፣ ምስሎችና ቪዲዮዎች ያላቸው የስርጭት መጠን ሲታይ ማህበረሰባችን ምን አይነት ጥቅል ችግር ውስጥ እንደገባም ማሳያዎች ናቸው። ለማንኛውም በማህበራዊ ድረገጾች ግጭቶችን የሚያባብሱ፣ ጥላቻን የሚያራቡ የሽብር ተግባራት እንዲሁም ሀሳብን የመግለጽ ነፃነት ሽፋን የብዙ ደናቁርቶች መተዳደሪያና የገቢ ምንጭ ሆኗል። የመንግስት ባለስልጣናት ሳይቀሩ የጥላቻ ሀሳቢዎቻቸውን መደበቅ እያቃታቸው በፌስቡክ፣ በትዊተር እና በቲክቶክ ሲያሰራጩ ማየት የተለመደ ተግባር ነው። ስድስተኛ፣ በዓላት ተኮር ሽብር። በጉጉትና በናፍቆት የሚጠበቁ ሃይማኖታዊና ሌሎች በዓሎቻችን ኢላማ ያደረጉ አሸባሪ ተግባራትም እንዲሁ የብልጽግና መንግስት ከመጣ ወዲህ የተጀመሩ የሽብር አድራጎቶች ሆነው ቀጥለዋል። መስቀል፣ ኢሬቻ፣ ጥምቀት፣ ኢድ እና ሌሎች ህዝባዊ የሆኑ በዓላት ጭምር ዜጎችን ለማሸበሪያነት እንዲሆኑ የተደረጉባቸው አጋጣሚዎች ብዙ ናቸው። ሌላው ቀርቶ ለሰላም ተብለው የሚደረጉ እንደ ታላቁ ሩጫ አይነት ክስተቶች ሁሉ ህዝብ የሚጨነቅባቸው፣ የሚሸበርባቸው፣ በሰላም ይጠናቀቁ ይሆን ብሎ የሚፈራባቸው ሆነዋል። በዓላት በመጡ ቁጥር ወጣቶችን፣ የጎዳና ተዳዳሪዎችንና በየመንገዱ ሰርተው የሚያድሩ ዜጎች በጅምላ አፍሶ ለቀናት አንዳንዴም ለወራት ማጎሪያዎች ውስጥ ማቆየት የተለመደ ተግባር ሆኗል። ከበዓላት አስቀድሞ ወደ ዋና ከተማዋ የሚወስዱ መንገዶችን መዘጋጋትና የዜጎችን የመንቀሳቀስ መብት መንፈግ እንዲሁ ሌላው ህዝብን የማሸበሪያ ስልት ሆኗል። በተለይም የአዲስ አበባ ነዋሪዎችና ወጣቶች አውደ ዓመትን እንዲጠሉ ወይም እንዲፈሩ በሚያስመስል መልኩ ከአድዋ ድል በዓል ጀምሮ ከሁሉም በዓላት ዋዜማዎች ጀምሮ የከተማውን ወጣቶች በጅምላ አስሮ ወደ ማጎሪያዎች በመውሰድ አውደ ዓመቶችን በእስር እንዲያሳልፉና ቤተሰቦቻቸውን በዓላትን ተሸብረው እንዲቆዩ ማድረግ የብልጽግና መንግስት መገለጫ ባህሪ ሆኗል። አመፅና ሽብርን መከላከል በሚል ሽፋን ህዝብን በተለይም ወጣቶችን ማሸበር፣ ማሰር፣ ማዋከብ፣ ማሳደድ ሌላው በዓላትን አስታኮ የሚከሰተው የሽብር አድራጎት ነው። አድፋጭ ፖለቲከኞችም እንዲሁ ሌላውን የአዘቦት ቀን አድፍጠው ለበዓላት ህዝብ መሃል የፖለቲካ አጀንዳ በማንሳት አመፅ በመቀስቀስ ህዝብን ማሸበር ሌላው አስነዋሪ ተግባር ነው። ጽሑፌን ለማጠቃለል ያህል ኢትዮጵያ ዛሬ በሁሉም ቀለም ሊገለጽ በሚችል የሽብር ዓለም ውስጥ ገብታለች። መንግስት ህዝቡን በድሮን፣ በክላሽ፣ በኢኮኖሚ ጫና፣ በፕሮፓጋንዳና በሌሎች መንገዶች ሁሉ ያሸብራል። በየመንደሩ ያሉ ታጣቂዎችም እንዲሁ እንዳየአቅማቸው ህዝቡን ሲያሸብሩ ውለው ያድራሉ። በማህበራዊ ድረገጾች የዘመቱ ገሚሶቹ የመንግስት ተከፋይ የሆኑ ተጽዕኖ ፈጣሪዎች፣ አክራሪ ምሁራን፣ በጥላቻ የተሞሉ ልሂቃን እንዲሁም ህዝቡን በየአቅጣጫቸው ያሸብራሉ። ሁሉ አቀፍ ሽብር ኢትዮጵያንና ኢትዮጵያውያንን የት ያደርሱ ይሆን? Terrorism comes in all colors, even red, white and blue. አንድሪው ፓቺዮኮ። መልካም ቅዳሜ።